ላገኝሽ ፈልጌ ነበር።
በእንጀራ እናቷ የምትሰቃየው ሉሊት ክፍል 34።
የለም፣ አንድ የምነግርሽ ጠቃሚ ነገር አለ።
ልጅ ልዕልት
አስፈላጊ ነገር ነው። አሁን አግኝቼሽ ልነግርሽ እፈልጋለሁ።
ልትሰጣት ነው ከእናቷ አስበልጣ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል።
በጣም አስቸኳይ ነው።
ከኔ ጋር እግዚአብሔር ይመስገን። እንግዲህ በትላንትናው በክፍል 33 ፍኖት ወረቀቱን ጓደኝነቱን ክዳ ሀሴት የሰጠቻትን ወረቀት ልዕልት ሂጂና አምጭልኝ ብላ ልካት ነበርና ወይዘሮ አልማዝ ደግሞ እናትሽ ሕክምና ስለሚያስፈልጋት የፋይሉን ወረቀት የቤቱን ለእኔ ስጭኝና እናትሽን ላሳክምልሽ ብላት ነበረ። በዛ ምክንያት ጓደኝነቱን አፍርሰው ክደው ነበርና በዛሬ በክፍል 34 ደግሞ ፍኖት ይዛ እየመጣች ለወይዘሮ አልማዝ ልታቃብላት መንገድ ላይ እየመጣች እያለ ደውላላት ወይዘሮ ናርዶስ አገኘቻትና ከናርዶስ ጋር ጸብ ተፈጠረ። ናርዶስ የያዘችውን ወረቀቱን የቤቱን ፋይል ከፍኖት ነጠቀቻት። ቀጥታ ወደ ወይዘሮ አልማዝ ቤት ሄዳ ቁጭ እንዳለች ልዕልት ይህ ወረቀት ምንድን ነው ብላ ለወይዘሮ ናርዶስ ጠየቀቻት። የወይዘሮ አልማዝ ልጅ ልዕልት ማለት ነው። አይ አንቺ ልጅ ነሽ ምን ታውቂያለሽ በማለት ወረቀቱን ሶፋው ላይ እንዳስቀመጠችው አይ ምንድን ነው ባውቀው ጥሩ ነው ብላት፣ አይ ይህንን ወረቀቱን ለሉሊት ልመልስላት ከፍኖት ነጥቂያት ነው ብላ አለቻት ማለት ነው ለልዕልት። ልዕልትም ዝም አለችና ምንም ያለችው ነገር የለም። ከዛ ወይዘሮ ናርዶስ ወደ መኝታ class ያንን ወረቀት ይዘው ሄዳ አልጋው ላይ አስቀመጠችውና ወደ ውጪ ወጣ አለች። አንድም ሰው ይህንን ወረቀት እንዲነካው አልፈቅድም በማለት ልዕልት ትገባና ያንን ወረቀት ታነባዋለች። ያው የቤቱ ፋይል ነው። ስለዚህ ምንድን ነው ያደረገችው? ቀጥታ ሉሊት ጋር ነው የደወለችላት። ሉሊት ጋር እንደሚገናኙ ተቀጣጠሩ ማለት ነው። ወይዘሮ አልማዝ የሉሊት ወላጅ እናት ከውጭ ስትገባ ልዕልት ያንን ወረቀት ልክ ስትደብቅ አይታታለች እና ምንድን ነው እየደበቅሽው ምንድን ነው ስትላት፣ አንቺ ከአንቺ ከእናቴ እኔ ምን ልደብቅሽ እችላለሁ ብላ ልዕልት ነገረቻት ማለት ነው። የት ልትሄጂ ነው? መቼም እዛች እጉድጋ አይደለም አይደለ እንዴ ብላ ስትላት፣ ሁለተኛ እንደዚያ ብለሽ እንዳትናገሪያት ብላ አለቻት ማለት ነው ልዕልት። ስለዚህ እኔ እሷን እንድታገኛት አልፈልግም። አንቺ ለእሷ ሁልጊዜ ጥላቻ የምትመኝላት ምን አድርጋሽ ነው? እናቴ ግን ምን አለ ብትተያት እሷ ልጅ በማለት ትላታለች። አይ ስርዓት ያዢ፣ አንቺ እኮ ልጄ ነሽ እኮ ለምንድን ነው እንዲህ አይነት መልስ የምትመልሽው? እውነትም በጣም ጠግበሻል በማለት እናቷ ስትላት፣ አይ እኔም ልጅሽ ብሆንም ከጎዳና ያነሰ አይደለም የምታኖርኝ ብላ ለእናቷ መለሰችላትና የት ልትሄጂ ነው አሁን ብላ ስትጠይቃት፣ አይ መጣሁኝ ጓደኛዬን ማግኘት ስለምፈልግ ብላ ትወጣለች። ያንን ወረቀት ደብቃ ይዛ ማለት ነው። ቀጥታ ወደ እሷ እየሄደች ነው ማለት ነው። ስለዚህ እንግዲህ ፍኖት በጣም ትናደዳለች ማለት ነው። በጣም ታለቅሳለች። እባክሽ እናቴ በሽተኛ ስለሆነች እናቴ ቢያንስ ትታከምልኝ፣ ወረቀቱን መልሽልኝ በማለት ለወይዘሮ ናርዶስ ትነግራታለች። ናርዶስ እባክሽ ወደዛ ስርዓት ያዢ፣ እኔ አንቺም እንደ ሀሴት ስለመሰልሽኝ ጥሩ ሰው ስለመሰልሽኝ ነው እንጂ የሉሊትን መኖሪያ ቦታ ያሳየሁሽ አንዳሁን በሆን አላሳይሽም ነበር፣ ዳግመኛ አላሳይሽም በማለት በቁጣ መለሰችላት ማለት ነው። ከዛ ወይዘሮ አልማዝ ቀጥታ ትደውልላታለች። ምክንያቱም ወረቀቱን እየጠበቀች ነው ታቃብለኛለች ብላ ፍኖትም እናቷን ለማሳከም ገንዘቡን ለመቀበል ጓጉታ ነበርና ቀጥታ ስትደውልላት ይገናኛሉ። ሲገናኙ ምንም የያዘችው ወረቀት የለምና ያሹስ ፋይል ታዲያ የት አለ? ዝም ብለሽ ነው ወይ የቀጠርሽኝ? በማለት ወይዘሮ አልማዝ ለፍኖት ትነግራታለች። አይ ተነጠቅሁ ትላታለች። ማን የነጠቅሽ? በቃ ተነጠቅሁ። መቼም ያቺ ጉድ በእጇ ገብቶ አይደለም፣ ያቺ ጉድ አልነጠቀችሽም አይደል ሉሊት በማለት ሉሊት አይደለችም አይደል የነጠቀችኝ ስትላት ሉሊት አይደለችም ናርዶስ ናት የነጠቀችኝ ወረቀቱን በማለት አንቺ ከረፈፍ ብላ መለሰችላት ማለት ነው። በጣም ተናዳለች ወይዘሮ አልማዝ ምክንያቱም የጠበቀችው ወረቀት በእጇ ስላልገባላት። ስለዚህ ካሌብም በጣም ፍኖትን ያገኛትና እባክሽ ተባበሪኝ፣ ያቺ ልጅ አሁንም በድጋሜ ከቤት እንድትወጣልኝ ጓደኛሽን ምከሪልኝ ብሏት ነበር። በአሁኑ ሰዓት እኔ የሚያሳስበኝ የእናንተ አብሮ መኖርና የእናንተ ፍቅር እንዲመለስ ሳይሆን እኔ የራሴ የሚያሳስበኝ ብዙ ነገር ተፈጥሮብኛል ብላ ለካሌብ ነገረችለት ማለት ነው። ስለዚህ ካሌብ እና ሉሊት እየቆመው እያወሩ እያሉ ቀጥታ ያገኛቸውና ማን ነው ሄዶ እየመታው? ልዑልን ካሌብ መታው ማለት ነው። ከዛ በጣም ተናደደችና መልሳ ጥፊ መለሰችለት ለድሮ ፍቅረኛዋ ማለት ነው፣ ወይዘሪት ሉሊት ማለት ነው። እንዴትስ እኔ እኮ ካሌብ ነኝ ለምን ትነኪኛለሽ? ማለት አውቀሽኛል እንዴ መታሽኝ እኮ ሲላት፣ አይ ስርዓት ያዝ፣ ለምን በዚህ መልክ ትመተዋለህ? በማለት ከልዑል ጎን በመሆን የልዑልን የመታውን ወደ እሱ ጎን በመሆን እንግዲህ ይሄኛውን ፍቅረኛዋን ትተዋለች ማለት ነው። እቤት ትመለስና እንግዲህ ከእሷ ጋር ስለተቀጣጠሩ ለልዑል ታስፈቅደዋለች። ልዑል አሁን መሄድ አለብኝ፣ እህቴ ጋር ነው የምሄደው፣ ስለዚህ ፍቃድ እፈልጋለሁ ብላ ፍቃድ ስታስፈቅደው አብሬሽ መሄድ እፈልጋለሁ ብሎ አላታይ አብረኸኝ አትሄድም፣ ስለዚህ ብዙ ስለማልቆይ እኔ እህቴን አግኝቻት ብቻ እመለሳለሁ ብላ አለችው። አያ ካሌብ ቢያገኝሽ እኮ ይተናኮልሻል ወይንም ይመታሻል በማለት እሱ ይላታል ማለት ነው። ስለዚህ አይ እሱ አይነካኝም ዝም ብሎ ነው እንጂ ይህ እንደዚህ የሚያደርግ ሰው አይደለም በማለት ትመልስለትና በቃ እንዳትቆይ ራስሽን ጠብቂ፣ እኔ ግን አብሬሽ ብከተልም ጥሩ ነበር በማለት ለእሷ ይመልስላታል። አይ ችግር የለም አንተ ዝም ብለህ መጽሐፍክን አንብብ፣ እኔ ደርሼ ልምጣ በማለት ለልዑል ሉሊት ትነግረዋለች ማለት ነው። እንግዲህ ወይዘሮ ናርዶስም እቤት ስትመለስ ያ ያስቀመጠችው ፋይል ጠፋ፣ አላገኘችው። ምክንያቱም ሉሊት ይዘው ልዕልት ይዘው ሄዳለች ለሉሊት ልታቃብላት ማለት ነው። ስለዚህ ቀጥታ ትገባና ይህንን ወረቀቱን ከመኝታ ክላሴ ማን ነው ያነሳው? እንዴ አሁን አይደለም እንዴ ያስቀመጥኩት? ማንስ ወሰደው? በማለት አንቺ ነይ የት ሄደሽ ነው ልዕልት በማለት በመጣራት ስትጣራ ታጣትና ቀጥታ ወደ ሳሎን ትሄዳለች። ወይዘሮ አልማዝ እንግዲህ አኩርፋ ቁጭ ብላ ታያታለች ማለት ነው። ወይዘሮ አልማዝ ምንድን ነው እያስኮረፋት? እንግዲህ ከፍኖት ላይ ያ ወረቀት እንደተነጠቀችና እጇ ስላልገባላት ነው ያናደዳት። ስለዚህ ቀጥታ ትሄድና መኝታ class ያስቀመጥኩትን የፋይሉን ወረቀት ማን ነው ያነሳው አይተሻል ብላ ለወይዘሮ አልማዝ ስትነግራት ናርዶስ እኔ አላየሁም፣ ስለምን ወረቀት ነው የምታወሪው? እኔ ጭራሽ አላየሁም በማለት ትናገራለች ማለት ነው። በጣም የሆነ ጭቅጭቅ ይፈጠራል። እሺ ልጅሽ የት ሄደ? ልጅሽ አንስታው ከሆነ ንገሪኝ፣ ተመካክራችሁ ከሆነ ብላ ናርዶስ ትናገራለች። እኔ የማውቀው አንዳችም ነገር የለም፣ ስለዚህ ከኔ ላይ ውረጅ፣ መቼም ልጅሽ አድርገው ከሆነ ልጅሽን እገላታለሁ በማለት ናርዶስ ለወይዘሮ አልማዝ ስትመልስላት ወይዘሮ አልማዝ ታይ እንጂ የኔ ልጅ በእኔ ልጅ ላይ እንዲህ አይነት ዛቻማ አትዛችባት በማለት መለሰችላት ማለት ነው። ከዛ ወይዘሮ አልማዝ እንግዲህ ምንድን ነው ያለችው? መቼም የኔ ልጅ ይህንን ድርጊት አድርገው ከሆነ ከኔ ዋሽታኝ ወረቀቱን አንስታ ወስዳ ልታቃብላት ከሆነ እውነትም እገላታለሁ አልምራትም ብላ የገዛ ልጇ ልዕልትን ወይዘሮ አልማዝ አለች ማለት ነው። ናርዶስ ፊት ቀጥታ ማንጋ ነው እየደወለችው? ፍኖት ጋር ደወለችና ፍኖት ያ ወረቀት አሁንም በድጋሜ በእጄ ካልገባ አንቺን መልሼ በጣም ጉዳት ውስጥ ነው የማስገባሽ። ለሉሊት ወረቀቱን አሳልፈሽ ልትሰጭኝ እንደሆነ ነው አድርጌ የማስወነጅልሽ ብላ ትላታለች። ለምን እንደዛ አድርገሽ ታደርጊያለሽ? እንደዚያማ አታደርጊም። እኔ ምን አጠፋው? በቃ መንገድ ላይ ስመጣ ነጠቀችኝ። ስለዚህ እንደዛ አድርገሽ ከጓደኝነት እንደገና ለምን ታጣልኛለሽ ብላ አለቻት ማለት ነው። ሲጀመር መጀመሪያም ፍኖት ጓደኝነቱን ክደው ነበረ። ምክንያቱም በገንዘብ ተታላ እናቴም ትታከማለች ብላ ያንን ወረቀት ከሉሊት ተደብቃ ወይንም ሉሊትን ዋሽታት ማለት ነው ለወይዘሮ አልማዝ ለእንጀራ እናቷ ልትሰጣት ነበረ ማለት ነው። ስለዚህ የሰራችው ክፋት መልሶ ደግሞ አስለቀሳት ማለት ነው ፍኖትን። ስለዚህ እንደዚህ ካላደረግሽ እኔ አልተውሽም በማለት ወይዘሮ አልማዝ ዛተችባት። እንግዲህ እኔ ምንም ማድረግ አልችልም ብላ አለች። ሉሊት ደግሞ ቀጥታ ለማትደውላታለች ስለ ወረቀቱ ለማጣራት ማለት ነው። ወረቀቱን ሉሊት ልዕልት እንዳመጣች እንደምታመጣላት አታውቅም። ዝም ብለው አስፈላጊ ነገር ስለሆነ እኔና አንቺ መገናኘት ብቻ አለብን ግድ ነው ብላ ነው ያለቻት ለእህቷ ማለት ነው ለሉሊት። ስለዚህ ፍኖት ጋር ትደውልና ሉሊት ምነው ቀረሽ? ለምንድን ነው ወረቀቱንስ በእጄ ያላስረከብሽኝ? ብላ አለቻት። ስትላት ምንድን ነው ያለቻት? ይቅርታ ነገ ተገናኝተን በሰፊው እናወራበታለን፣ ዛሬ ስላልተመቸኝ ልንገናኝ አንችልም ብላ እንግዲህ ጭንቀት ውስጥ ስለሆነች ወረቀቱንም ልታስረክብ ስትሄድ ከሉሊት ዋሽታት ወይዘሮ ናርዶስ ነጥቃታለች ማለት ነው። እዚ ጋ ሄዳ ለሉሊት እንግዲህ ምን አይነት ምላሽ እንደምትመልስላት በጣም ያሳዝናል፣ ያሳፍራል። የሰራችው ክፋት መልሶ አስለቀሳት ማለት ነው። ስለዚህ እምነት ምን ያክል እንግዲህ እምነትን መካድ አምናት ያንን ወረቀት አንጭልኝ ብላት ነበር የነገረቻት። እሷ ግን ያንቺ ቁሳዊ ነገር ከእናቴ አይበልጥም፣ ስለዚህ የእናቴን ህመም መታከም ስላለባት ብሩ አስፈላጊ ስለሆነ ነው ብላ በክፍል 33 የተናገረችው ማለት ነው። ስለዚህ መጨረሻ ላይ እንግዲህ ወይዘሮ አልማዝ በጣም ተናዳለች። በጣም የተናደደችው ናርዶስም እንደዛው። ናርዶስ እንግዲህ ከልዕልት ላይና ከወይዘሮ አልማዝ ላይ አልወረደችም ማለት ነው። ለምን እናንተ ናችሁ ይህንን ወረቀት የወሰዳችሁት? ይህንን ወረቀት ለምንድን ነው ሄጄ ለሉሊት ላስረክባት ነበር ነው እያለችው ማለት ነው። ምክንያቱም ለሉሊት አታስረክባትም። ለምን ፍኖት መጀመሪያ ሉሊት ያለችበትን ለናርዶስ ነግራት ናርዶስ ሄዳ መታታለች ማለት ነው። ስለዚህ ያንንም ነገር አንቺ እንደ ሀሴት ጥሩ ስለመሰልሽ ነው ያሳየሁሽ ብላ በዛ ስለተናደደች አሁን ታደርግላት ነው የሚመስላት ወይዘሮ አልማዝ ማለት ነው።
ስለዚህ መጨረሻ ላይ በጣም እያሰበ ነበረ። እሷም እንደገና ልዕልትም ለምንድን ነው ሉሊት ለምንድን ነው የመታሁትስ በጥፊ የሚለውን ነገር እያሰላሰለ ነበረ። በነዋይ ደበበ ሙዚቃ እንደምነሽ በሚለው እያንጎራጎረ ነበረ ማለት ነው። ስለዚህ እባክሽ ምከሪልኝ ብሎ ልኳትም ነበረ። ፍኖት አያገባኝም እኔ ራሴን ላስታምበት በማለት ነበረ ማለት ነው። ስለዚህ የእንጀራ እናቷ ልጅ ልዕልት ወረቀቱን ልታቃብላት ወደ ሉሊት እየሄደች መንገድ ላይ ምን እንደገጠማት አይታወቅም። በጣም ነው የደነገጠችው ማለት ነው። እሱን ደግሞ በቀጣይ ክፍል የምናየው ይሆናል እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች like ና share እያደረጋችሁ ቪዲዮውን እስከ ፍጻሜ እንድትከታተሉት በአክብሮት እጠይቃለሁ። ቀጣይ ክፍል እስከምንገናኝ ሰላም ሁኑ። መልካም ምሽት። ቻው ቻው።